በአጨብጫቢና ባውጋዥ መሃል።
ፈላስፋና ሙጀሲማ ሐሽውያ ሁለቱ አንድ ላይ ተደባልቀው ኢብኑ ተይሚያን ወደ ተሳሳተ ጎዳና ነው የወሰዱት።
ዘሃቢ ምን ይላል? አባቱ ኮከብ ነበር ይላል። አብዱሰላም አያቱ ደግሞ ጨረቃ ነበር። እብኑ ተይሚያ የሚባል ፀሐይ መጥቶ ዋጣቸው ይላል።
ኢብኑ ተይሚያ ገና ልጅ እያለ የመሸምደድ የመሐፈዝ ችሎታ የነበረው ነበር። በጣም ይሸመድድ ነበር። ቀስ በቀስ ግን ሱብሓነላህ ይህ ሰው በሐሽውያዎች በሙጀሲማዎች በሽታ ተጠቅቶ ነበር።
በ7 ዓመቱ ቁርአንን ሐፈዘ። ገና በ11 ዓመቱ ዒልምን መሸምደድ ጀመረ። የዒልም ጥግ ደረሰ። በ17 ዓመቱ የአገሪቱ ሙፍቲዎች ውስጥ አንዱ መሆን በቃ። በ21 ዓመቱ
ከፍ አድርግ የሚለው ነው። ይሄ ይቻላል። ዱዓ ሲደረግ እጅ መነሳት አለበት፣ ከፍ ማለት አለበት። ከጉንጭ ትይዩ፣ ከአገጭ ትይዩ፣ አሊያ ደግሞ ከአንገት አካባቢ ትይዩ ዝቅ ማለት የለበትም። ይሄ ሱና ነው፣ ይቻላል። ነገር ግን ዱዓው ሲደረግ ቆመህ አሚን በል። አሚን ከተባለ በኋላ እጅ ሳም፣ ይሄ የለውም ማስረጃ። እነሱ ቁጭ ብለው ዱዓ ካደረጉ ቁጭ ብለህ አሚን በል።
ወጣቶቹ እንድትሰሙ፣ background ኣችሁ ንጹህ ከሆነ፣ ገንዘብ ባለማጭበርበር፣ ባለመስረቅ፣ ታምናችሁ ባለመክዳት ታዋቂ ከሆናችሁ
فاسألوا أهل الذكر إن كنتم لا تعلمون።
በአጨብጫቢና ባውጋዥ መሃል።
ፈላስፋና ሙጀሲማ ሐሽውያ ሁለቱ አንድ ላይ ተደባልቀው ኢብኑ ተይሚያን ወደ ተሳሳተ ጎዳና ነው የወሰዱት።
ዘሃቢ ምን ይላል? አባቱ ኮከብ ነበር ይላል። አብዱሰላም አያቱ ደግሞ ጨረቃ ነበር። እብኑ ተይሚያ የሚባል ፀሐይ መጥቶ ዋጣቸው ይላል።
ኢብኑ ተይሚያ ገና ልጅ እያለ የመሸምደድ የመሐፈዝ ችሎታ የነበረው ነበር። በጣም ይሸመድድ ነበር። ቀስ በቀስ ግን ሱብሓነላህ ይህ ሰው በሐሽውያዎች በሙጀሲማዎች በሽታ ተጠቅቶ ነበር።
በ7 ዓመቱ ቁርአንን ሐፈዘ። ገና በ11 ዓመቱ ዒልምን መሸምደድ ጀመረ። የዒልም ጥግ ደረሰ። በ17 ዓመቱ የአገሪቱ ሙፍቲዎች ውስጥ አንዱ መሆን በቃ። በ21 ዓመቱ አባቱ ወደ አኼራ ሲሻገር አባቱ የአገሪቱ ሙፍቲ ነበር። እሱም ያስተምርበት ጃሚዑል ኡመዊ የሚባል ትልቅ ቦታ አለ። የዛ ቦታ አስተማሪ ምን ይሁን? ማን ተፈለገ? እብኑ ተይሚያን ሰዎቹ አመጡ። ቁርአን ይጠቅሳል፣ ሐዲስ ያያይዝበታል። ከቁርአን ውስጥ ፍቅህ ያወጣል። የሐዲሱን ደረጃ ይተነትናል። ሰበቡን ንዙሉን ያወርዳል። የዑለማዎችን ልዩነት እዛ ውስጥ ያብራራል። በአንድ ሐዲስ በርካታ እውቀትን ማሳፈስ ጀመር። በስሩ ትላልቅ አኢማዎችን ማውጣት ጀመር።
እሱ ኮፒ የሆኑ ሰዎች እንደ ኢብኑ ቀይም አልጀውዚያ ያሉ ከሱ የተከተሉ አሉ።
እብኑል ቀይም ሲባል ትሰማለህ፣ እሱ የእብኑ ተይሚያ ደረሳ። እብኑ ዓብድልበር ሲባል ትሰማለህ፣ እብኑ ከሲር፣ እብኑ ዘመልካኒ፣ ሚዚ፣ እነዚህ ትላልቅ አኢማዎች ከሱ ስር የተኮተኮቱ ናቸው። ከእስልምና ውስጥ የተለያዩ በሱ ዘመን ልዩነቶች ነበሩ። ሺዓዎች አሉ፣ ራፊዳዎች አሉ፣ ጉላቱ ሱፊያ ቀብር አምላኪ በሱፊያ ስም ማህበረሰብ አሉ። እነሱን ሁሉ በመጽሐፉ ቅርጽ አሳዛቸው። አልስቲጋታ ሚል ጽፎ ርማት ሰጠ። አተድሙሪያ፣ አልዋሲጥያ እነዚህ ኪታቦች አንዴ ቁጭ ብሎ የጻፋቸው ናቸው። ጉላቱ ተሰውፍ በሱፊያ ስም ደንበር ያለፉትን ቅርጽ አስያዛቸው። ሺዓዎቹ ጋር መጣ፣ አነበበው መጽሐፉን። ሚንሃጁ ሱና ሚል መጽሐፍ ጻፈ። ድምጥማጥ አጠፋቸው። የእስልምናን ከጨረሰ በኋላ ወደ ክርስትና ወደ ክርስትናን በደንብ አጠናና የሰጠው ምላሽ ከባድ ነው። الجواب الصحيح لمن بدل دين المسيح፣ የኢየሱስን ዲን ለቀየሩት ምላሽ ብሎ መጽሐፍ ይዞ ወጣ። ማን ይከራከር? የሁድያን አጠና። قواعد ابن تيمية في الرد على اليهودية የሚገርም መጽሐፍ ጻፈ። ሊወዳደሩት አልቻለም። ከእስልምና ወጣና ፍልስፍናን አነበበ። እነ አሪስቶትል ታዋቂ ፈላስፋዎችን ሚዛን በሚለው መጽሐፍ ድምጥማጥ አጠፋቸው። درء تعارض العقل والنقل የጻፈው መጽሐፍ እስካሁን አስደማሚ ነው። እነ እብኑ ሐጀር አልአስቀላኒ أمير المؤمنين في الحديث ስለ እብኑ ተይሚያ ሲናገሩ ዱረሩል ካሚና መጽሐፋቸው ላይ ተመልከት። ስለ እሱ ያውሩተው አይጠግቡ።
ስለ እሱ የተናገሩ አኢማዎችን ሲዘረዝሩ ሸይኹል እስላም የእስልምናው ሸኽ የሚል ማዕረግ የተሰጠው እሱ ነው።
የሚሸመድደው ነገር ከዓቅሉ ከፈህሙ በላይ ነው። ብዙ ይሸመድዳል፣ ነገር ግን ተቀላቅሎበታል። አላሁ ተዓላ ለሸር የፈጠረው ሰው ነው ይሄ ሰው።
የእብኑ ተይሚያን ኢማምነት የሚቃወም ወይ ጃሂል ነው አሊያም ደግሞ ኢንሷፍ የሌላቸው ነው ይላሉ። ፍትሃዊ ያልሆኑ፣ አውቆ የበደሉት፣ እያወቁ ያጠፉ ማለት። ኢማም ስዩጢና ኢትሓፍ ሳዳቱል ሙተቂን የሚል መጽሐፍ አላቸው። ስለ እብኑ ተይሚያ መግቢያቸው ላይ እንዲህ ይላሉ። ወርደህ አረጋግጥ። ኢማም አልሓፊዝ ስዩጢ أحد مجددي هذه الأمة እሳቸው ምን ይላሉ? هو شيخ الإسلام የእስልምናው ሼኽ እሱ ነው። አልሓፊዝ የሐዲሱ expert እሱ ነው። አልፈቂህ የፊቂህ expert ኡ እሱ ነው። አልሙጅተሂድ የእጅቲሃድ ደረጃ የደረሰ እሱ ነው። አልሙፈሲር አልባሪዕ ጉረቱ ዘማኒ የክፍለ ዘመኑ ክስተት ነበር ይላል።
ከዒልሙ ጋር ከእውቀቱ ጋር ነገር ግን እዚህ ዑለማዎች እንዲጠሉት እና ያ ሁላ ችግር እንዲደርስበት ያደረገው ነገር ለረኢስነት ከሁሉም ዑለማ እበልጣለው የሚል ፍቅር፣ በጣም ድንበር ያለፈ ፍቅር ነበረው፣ ጉጉት ነበረው። ከሁሉም እበልጣለሁ ብሎ መታየት ይፈልግ ነበረ። እጅግ በጣም ንቀት የነበረበት፣ ለዑለማዎች ራሱን በጣም ከፍ አድርጎ የሚያይ የነበረ።
እሱ ፊት ላይ ውዳሴ ከተሰጠው ካደነቁት ፊቱ ይቀየር ነበር። أنا لا شيء እኔ ምንም አይደለሁም ይላቸዋል። ولا مني شيء ولا في شيء እኔ ዘንድ ምንም የለም፣ ምንም ያረኩት አስተዋጽኦ የለም ነው የምታደንቁ። فوالله ما زلت أجدد إسلامي እስልምናዬን ሁሌም እንዳደስኩ ምኖር ሰው ነኝ፣ አታዳንቁኝ ይላል። ግጥም ይገጥማል። أنا المكدي وابن المكدي هكذا كان أبي وجدي፣ ሰባራ የደካማ ልጅ ደካማ አያቶቼ ደካማ ከአላህ ፈላጊዎች ነን ይል ነበር። ሙፍተቂር ነበር ወደ አላህ። የሰውን ጭብጨባ አይፈልግም። ዓላማው ይሄን ትውልድ መቀስቀስ ነበር።
ሰው ሽምደዳው ስለበዛ ብቻ ዓሊም አይሆንም። ከፈህም ጋር ነው፣ ይደበላለቅበታል። የሙጀሲማውንም የሐሽውያውንም የማንንም የማንንም ሸምድዶ ዝም ብሎ የትኛው ነው ንጹህ የትኛው ነው ቆሻሻ የሚለውን ሳይለይ ሲደበላልቀው እንደ ፈላስፋዎች የራስ ፍልስፍናን ጨምሮ ገደል ነው የሚያስገባው። ኢብኑ ተይሚያን ያጠፋው ነገር ይሄ ነው።
አንዳንዴ ይላል ስለ ራሱ ሲናገር ዒልሙ በዛ በዛና ብዙ እውቀቶች ወደሱ ይመጣል፣ ፈትዋ መስጠት አይችልም። እወጣለሁ ይላል። ዒልሙ እምቢ ሲለኝ ሲዘጋብኝ ፈትዋው ከሀገሪቱ ገጠሮች ላይ የተለቀቁ ህዝብ የተዋቸው መስጂዶች አሉ፣ አቧራ የለበሱ የተከፋፈቱ። ወደዛ ይሄድና ኢብኑ ተይሚያ መሬት ላይ ይወድቃል፣ አቧራ ይለብሳል። يا معلم آدم علمني፣ አንተ አደምን ያስተማርከው አላህ አሳውቀኝ። يا مفهم سليمان فهمني፣ ሱለይማንን ግንዛቤ የሰጠኸው አላህ አሳውቀኝ ብዬ ለምነዋለሁ ይላል። ስመለስ አላህ ከፍቶልኛል ይላል። አንዳንዴ ፈትዋ አጠየቅና ፈትዋው ይጠፋኛል። ያንን ዒልም የያዘ ሰው አላህን 1000 ጊዜ እስትግፋር አደርጋለሁ፣ ማህርታውን እከጅለዋለሁ፣ አላህ ወዲያውን ይከፍትልኛል ይላል። እብን ተይሚያ ሲራመድ ካየው ዚክር እያለ ነው። ሲመለስ ዚክር ነው፣ ሲተኛ ዚክር ነው። በዚህ ላይ ቁርአንን በየ7 ቀኑ ያኸትማል።
እጅግ በጣም ንቀት የነበረበት፣ ለዑለማዎች ራሱን በጣም ከፍ አድርጎ የሚያይ የነበረ። የሚሸመድደው ነገር ከዓቅሉ ከፈህሙ በላይ ነው። ብዙ ይሸመድዳል፣ ነገር ግን ተቀላቅሎበታል። አላሁ ተዓላ ለሸር የፈጠረው ሰው ነው ይሄ ሰው።
ኢብኑ ተይሚያ ይሄን ሁሉ ዒልም ሰበሰበና ወደ ኡማው የገባውን አቧራ አራገፈ። ለዘመኑ የሚመጥን እጅቲሃዳቶችን ማምጣት ጀመር። ይሄ ትግሉ በዘመኑ የነበሩት መሻይኾቹ ጋር ጥርሱ ውስጥ ከተተው፣ ቀደማቸው፣ ሰፋባቸው። እነሱ ያጠበቁትን ማግራራት የዘጉትን መክፈት ጀመር። ኢብኑ ተይሚያ የሚታወቀው በገራገር ፈትዋዎቹን አሁን ድረስ እሱ የሚቃረኑት የእሱን ፈትዋ ይጠቀማሉ። ለምሳሌ ጠዋፍ፣ አሁን የኡምራ ሐጅ ዳችኋል። የኡምራ process አሁን እዛ ውስጥ ገብታችሁ 4 ሰዓት ይፈጃል። መሀል ላይ ውዶ ልትፈቱ ትችላላችኋል። ጠዋፍ ላይ ስትጠውፉ ውዶ ማድረግ ሸርጥ ነው አሉ አብዛኛዎቹ አኢማዎቹ። እሱ የነ ኢማሙ አሕመድን ቀዳና ውዶ ሸርጥ አይደለም አለ። ብትፈታም ጠዋፍህን ጨርስ ብሎ ፈትዋ ሰጠ። አሁን ዓለም የሚጠቀመው የእሱን ፈትዋ በተለይ በዚህ ዘመን ሐረም ላይ ገብተህ ሶስተኛው ጠዋፍ ላይ ውዶ ብትፈታ መመለሻ የት ነው? ከባድ ነው አይደል? አርቆ ማየት የሚችል ኢማም ነበር ኢብኑ ተይሚያ።
ኢብኑ ተይሚያ የታሰረው ለዶላሉና ለሸሩ መታሰሩ ለዲን ስለለፋ ሳይሆን ሐቅ ስለተናገረ ሳይሆን ባጢልን ስለያዘ ነበር ለማለት ነው።
በብዕሩ በልሳኑ የታገለ ነበር። ታዲያ ይሄ ጉዞው ጠላትን ወለደበት። የሁዳዎች ተጣሉት፣ ነሷራዎች ተጣሉት፣ ሺዓዎች ተጣሉት፣ ራፊዳዎች ተጣሉት። ታምናላችሁ? እብኑ ተይሚያ በህይወት እያለ 21 ጊዜ ታስሯል። ከአንድ ቀን እስከ 2 ዓመት ተኩል ድረስ 21 ጊዜ ታስሯል። ይሄ ሰው ጠላቶቹ ያስፈራሩት ገባ። አንዴ ያስሩታል፣ ሌላ ጊዜ ይፈቱታል። ماذا يفعل أعدائي بي፣ ጠላቶቼ እኔ ጋር ምን ማድረግ ይችላሉ? أنا جنتي وبستاني في صدري፣ እኔ እኮ ደስታዬና ጀነቴ ልቤ ውስጥ ነው። ቢገሉኝ ሸሂድ ነኝ፣ ቢያባሩኝ እዝናናለሁ ወጥቼ፣ ቢያስሩኝ ደግሞ ኸልዋ ይሆንልኛል። 21 ጊዜ አስረውታል ኢብኑ ተይሚያ።
እስርን አንዳንድ ሰዎች መግነኛ ነው ያደረጉት። አሁን እስር ያገነናቸው ሰዎች ብዙ አሉ። የኢብኑ ተይሚያ ወሬ ሲወራ ሐሽውያዎች እሱ እኮ እንደዚህ አድርጎ ለዲኑ ሲል ታስሮ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ይላሉ። ኢብኑ ተይሚያ የታሰረው ለዶላሉና ለሸሩ ታስሮም ሸሩ ቀጥሎ ነበረ። ምንም እንኳን ቢቀጭጭም ሸሩ ቢቀንስም ግን ብዙ የጻፋቸው ነገሮችም አሉ። ይህ ሰው ከዚያ በኋላ ለመጡት ሰዎች ከባድ ፊትና ነበረ።
የመጨረሻ ፍጻሜው እስር ቤት ውስጥ ነበር። في قلعة دمشق እስር ቤት ላይ ያለ ከተቱት። ሊፈቱት ፍቃደኛ አይደሉም። መጽሐፍ ከለከሉት፣ ሚያነበውን ሚጽፈውን ቀሙት። የት ይጻፍ? ብዕር ፈልጎ ግድግዳ ላይ በከሰል ይጽፍ ነበር። እብን ተይሚያ እስር ቤት ውስጥ የተጻፉ ፈትዋዎች ናቸው አሁን ዓለምን እያነቃነቁ ያሉት። ከግድግዳው የተነሱ ፈትዋዎቹ ናቸው። እጅ አልሰጥም ባይነትን ለዚህ ትውልድ አስተምሮ አለፈ። እስር ቤት ላይ መጨረሻ ቀለሙንም ቀሙት። ምን ያድርግ? መጽሐፍ የለ ጽሁፍ የለ፣ ቁጭ ብሎ ቁርአን ማክተም ጀመረ። መጨረሻ ይላሉ ሙአሪኾቹ إن المتقين እነዛ አላህን ፈሪዎች في جنات ونهر በጀነትና በወንዞቿ ውስጥ ናቸው። في مقعد صدق عند مليك مقتدر አላህ ዘንድ ናቸው የሚለውን አንቀጽ እንደቀራ ሩሁ ወደ አኸራ ተሻገረች።
እና የሞተውም ማለት የተቀበረውም ደግሞ ከሙስሊሞች መቃብር አይደለም ይባላል።
አዎ፣ እዚያው ቀልዓት ዲመሽቅ ወጣ ብሎ እዛ ያለበት ቦታ ነው እንጂ የሙስሊሞች መቃብር ውስጥ አልተቀበረም። ይታወቃል። የኢብኑ ተይሚያ ቀብር የቱ ጋር እንደሆነም ይታወቃል።
ይሄ ማለት እንግዲህ ከሙስሊሞች እንዳልነበረና
ሓሉ የታወቀ ነው። የኢብኑ ተይሚያ ሓል
ኢብኑ ከቲር ምን ይላል ታሪኩ ላይ? ኢብኑ ተይሚያን እስር ቤት ጀናዛውን ልናወጣ ገባን ይላል። በዛን ወቅት የተገኘ ጀናዛ በእስልምና ታሪክ ተገኝቶ አያውቅም። የተጣሉት ሁሉ ሊቀብሩት መጡ፣ ደነገጡ። ሲያጡት ደነገጡ። ይህን ትልቅ ሰው ጀናዛውን በዚህ ልክ ህዝብ አልተገኘም ይላሉ ኢማም ኢብኑ ሐጀር አልአስቀላኒ። ፊቱን ስናየው ትንሽ ሽበት ብዙ አልነበረውም። ሽበት ጣል ጣል አድርጎበታል። ما ترك مالا ገንዘብ አልተወም፣ ولا ولدا ልጅም አልነበረውም። ولكن ترك أمة تدعو له ይላል። ግን ትውልድ ትቶ ሄደ ዱዓ የሚያደርግለት። በዚህ ዘመን እኔ የማውቃቸው መሻይኮች ውስጥ አንዱ ሐጅ ላይ ሰው አገኘው። ምን እያደረግክ ነው? ባለፈው ዓመት ሐጅ አድርገህ ይላሉ። አዎ፣ በዚህ ዓመት ለኢብኑ ተይሚያ ነው ማረገዋል። ህዝብ ልብ ውስጥ የገባ የእሱን መረጃዎች ስታይ ማለፍ የማትችለው ደረሶች እንኳን እነ ኢማሙ እብኑል ቀይም የእሱን መረጃ መውጣት ሳይችሉ ነው ያለፉት። ትንሽ ትንሽ ቢወጡ እንጂ ያን ዒልም ይዘው እሱ ያሰመረውን መስመር መጣስ አልተቻለም። رضي الله عنه وغفر له። እብኑ ተይሚያ ሁሌም ስሙን ትሰሙታል።
ትልቅ አባቶችና እናቶች ዱዓ ሲያደርጉ አሚን ማለት እንዴት ይታያል? ቁመህ አሚን በል፣ እጅህን ከፍ አድርግ ይላሉ። ዱዓውን ሲጨርሱ እጅን ሳም እንዴት ይታያል? በዛ ያሉ ጥያቄዎች ናቸው። የወላጆች የአባቶች አያቶች ምክሮች ናቸው። አንዳንዶቹ ማስረጃ አላቸው፣ አንዳንዶቹ ማስረጃ የላቸውም። ማስረጃ ያለው እጅህን አንሳ ከፍ አድርግ የሚለው ነው። ይሄ ይቻላል። ዱዓ ሲደረግ እጅ መነሳት አለበት፣ ከፍ ማለት አለበት። ከጉንጭ ትይዩ፣ ከአገጭ ትይዩ፣ አሊያ ደግሞ ከአንገት አካባቢ ትይዩ ዝቅ ማለት የለበትም። ይሄ ሱና ነው፣ ይቻላል። ነገር ግን ዱዓው ሲደረግ ቆመህ አሚን በል፣ አሚን ከተባለ በኋላ እጅ ሳም፣ ይሄ የለውም ማስረጃ። እነሱ ቁጭ ብለው ዱዓ ካደረጉ ቁጭ ብለህ አሚን በል። እነሱ ቆመው ዱዓ ካደረጉ ቆመህ አሚን በል።
ዱዓው ከአላህ ነው እንጂ ከእነሱ አይደለም። እነሱ ዱዓ እያደረጉ ነው፣ አላህን እየለመኑ ነው። ትልቅ
ማንም ወጣቶቹ እንድትሰሙ፣ background ኣችሁ ንጹህ ከሆነ፣ ገንዘብ ባለማጭበርበር፣ ባለመስረቅ፣ ታምናችሁ ባለመክዳት ታዋቂ ከሆናችሁ የፈለግከው የንግድ ማህበረሰብ ጋር ብትቀላቀል አንተ ሀብታም፣ አንተ አበዳሪ ነው እንጂ የምትሆነው አንተ ተበዳሪ አትሆንም። ማህበረሰብ ገንዘብ የመስጠት ችግር ሳይሆን ያለበት የሚያምነው ሰው የማጣት ችግር ነው ያለበት። ነቢያችን ዓለይሂ ሰላቱ ወሰላም ምንም ብር ሳይኖራቸው ንግድ ውስጥ በሚገቡበት ጊዜ ከዛ ሁሉ የንግድ ባለሙያ እኔ ጋር አብሮ ለመስራት ይሄ ይሻለኛል ብለው እናታችን ኸዲጃ ለሽርካነትና ለቅጥር እንኳን የተመረጡት በአማና ነው። አማና የሌለው ወጣት፣ ዲን የሌለው ወጣት፣ ከእናቱም ከአባቱም ጋር ሰላም የሌለው ወጣት ለምንም አይታጭም። ጥሩም ሴት አትፈልገውም። ማሰራት የሚፈልጉ ቀና ልቦና ያላቸው ነጋዴዎችም ለማሰራት አያጩትም። ለትምህርትም ለስልጣንም ለከፍታም ለምንም ነገር አይታጭም። ማንም ወጣት።